ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ሐሙስ ጥር 8 ቀን 2017 ዓ.ም የያዝናቸው ዜናዎች የሚያልፉበት ሰዓት ላይ ደርሰናል። ርዕሰ ጉዳዮቹን አስቀድመን እንጠቁማችሁ። የኢትዮጵያና የሶማሊያ መሪዎች ወደ ስምምነት መምጣታቸው ኢትዮጵያን ለመጉዳት ያሴሩ አካላትን ያሳፈረ ነው ሲል የውጭ ጉዳይ ሚኒስቴር ገለጸ። ፖሊሶች በአብዛኛው አሊያም ሁልጊዜ ተጠርጣሪዎችን ሲይዙና ተቃውሞዎችን ለማስቆም ሲሞክሩ ያልተገባ ኃይል ይጠቀማሉ ብለው እንደሚያምኑ አፍሮባሮሜትር በጥናቱ ይፋ አደረገ። የሲዳማ ፌዴራሊስት ፓርቲ ራሱን ከሀገራዊ ምክክር ኮሚሽን አግልሏል በሚል የወጣውን መረጃ እንደማያውቀው የፓርቲው ተቀዳሚ ምክትል ፕሬዝዳንት ጳውሎስ ዱቢሶ ለአሻም ተናገሩ። በትግራይ ክልል መቀሌ ከተማን ጨምሮ በሌሎች ከተሞች ሁለት ከንቲባ መሾማቸው አገልግሎት አሰጣጡን አስቸጋሪ እንዳደረገው የኢትዮጵያ እንባ ጠባቂ ተቋም አስታወቀ። ከውጭ እስራኤልና ሐማስን ሲያደራድሩ የነበሩት ሸምጋዮች በሁለቱ ወገኖች የተኩስ አቁም ስምምነት እንደተደረገ ቢያውጁም እንኳን አሁንም የጋዛ መጪው ጊዜ ግልጽ ሊሆን እንዳልቻለ ተመላከተ። አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮቹን ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎቹን ይዘናል። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። የኢትዮጵያና የሶማሊያ መሪዎች ወደ ስምምነት መምጣታቸው ኢትዮጵያን ለመጉዳት ያሴሩ አካላትን ያሳፈረ ነው ሲል የውጭ ጉዳይ ሚኒስቴር ገለጸ። በዛሬው ዕለት ለመገናኛ ብዙኃን በወቅታዊ ጉዳዮችና የ6 ወራት የስራ አፈጻጸሙን አስመልክቶ የኢፌዴሪ የውጭ ጉዳይ ሚኒስቴር መግለጫ ሰጥቷል። ኢየሩሳሌም አለሙ።
የውጭ ጉዳይ ሚኒስቴር በዛሬው ዕለት ለመገናኛ ብዙኃን በሰጠው ወቅታዊ ጋዜጣዊ መግለጫው የ2017 ዓ.ም የግማሽ ዓመት ዲፕሎማሲያዊ የስራ አፈጻጸሙን ጨምሮ ማብራሪያዎችን መስጠቱን አሻም በታደመችበት ተመልክታለች። ባለፉት 6 ወራት ፈታኝ ሲል የጠራቸው ዲፕሎማሲያዊ ስራዎችን እንዳከናወነ በይፋ የገለጸው ሚኒስቴር መስሪያ ቤቱ፣ ይሁን እንጂ አመርቂ ውጤት አግኝቼበታለሁ ሲል በቃል አቀባዩ ነቢያት ጌታቸው በኩል አስታውቋል። ስኬታማ አድርገውኛል ካላቸው ስራዎቹ አንዱ ኢትዮጵያና ሶማሊያ ከባህር በር ተጠቃሚነት ጋር ተያይዞ ገቡበትን ቅራኔ ለመፍታት በቱርክ አንካራ ያደረጉት ስምምነትና ከዛም በአዲስ አበባ የሁለቱ ሀገራት መሪዎች መገናኘትን በዋናነት ካነሷቸው ነጥቦች መካከልም ይገኙበታል። ከ5 ቀናት በፊት የሶማሊያው ፕሬዝዳንት ሼህ ሀሰን መሐመድ በአዲስ አበባ ከጠቅላይ ሚኒስትር አብይ አህመድ ጋር ያደረጉት ውይይት የአንካራው ቀጣይ ክፍል እንደነበርም አመልክተዋል።
በዚህ ባሳለፈው ሳምንት የሶማሊያ ሪፐብሊክ ፕሬዚዳንት ክቡር ሀሰን ሼህ መሐሙድ በኢትዮጵያ የ2 ቀናት ጉብኝት ማድረጋቸው ይታወሳል። ክቡር ፕሬዚዳንት ሀሰን ሼህ በቀጣይ በሁለቱ ሀገራት መካከል ለሚደረጉ የቴክኒክ ውይይቶች ከወዲሁ መተማመንን ለመፍጠር የሚያስችልና በሁለቱ ሀገራት መካከል ከ confidence building እና ከመተማመንን ባሻገር በጎ መሰረት የጣለ ነው ብሎ መውሰድ ይቻላል። በዚህ ጉብኝት ስምምነት ከተደረሰባቸው ነጥቦች አንዱ በነበረው አለመግባባት ተስተጓጉሎ የቆየውን የሁለቱን ሀገራት ዲፕሎማሲያዊ ግንኙነት ወደ ነበረበት ለመመለስ ሁለቱ መሪዎች ከስምምነት ደርሰዋል።
መሪዎቹ ባደረጉት ውይይትና በደረሱበት ስምምነት ሁለቱም ሀገራት ሚስዮኖቻቸውን ዳግም ወደ ስራ ለማስገባት መሰረት የጣለ ነው መባሉንም አሻም ከተከታተለችው የሚኒስተሩ መግለጫ ለማወቅ ችላለች። ሁለቱ መሪዎች በአዲስ አበባ ካደረጉት ውይይቶች ተነሱ ከተባሉ ጉዳዮች መካከል የኢትዮጵያ መከላከያ ሰራዊት ባለፉት ዘመናትና ወደፊትም ጨምሮ ለሶማሊያ አንድነት መቆም የከፈለው መስዋዕትነትም ተጠቅሷል።
በዚህ መሰረት በሁለቱም ሀገራት በሙሉ ውክልና ሚስዮኖቻቸውን ዳግም ወደ ስራ ለማስገባት ይጀምራሉ። ኢትዮጵያ የሰላም አስከባሪ ሰራዊት ለሶማሊያ ሰላም መረጋገጥ ቀደም ባሉ ጊዜያት በነበረው፣ አሁን ላይ ባለውና ወደፊት ሊኖረው በሚችለው ቁልፍ ሚናም ዙሪያ እንዲሁ በመሪዎቹ መካከል መግባባት ላይ ተደርሷል።
በቱርክ አንካራ የተፈረመውን ስምምነት ተከትሎ በኢትዮጵያና በሶማሊያ መንግስታት መካከል የነበረው መቀራረብ ቀደም ብሎ በመሀላቸው ተስተውሎ የነበረውን ቁርሾ ተጠቅመው በቀጠናው ኢትዮጵያን ለማጉዳት ሲያሴሩ የነበሩ አካላት ሲሉ በስም ያልጠቀሷቸውን ቡድኖች ሴራ እንዳከሸፈባቸውም ተነግሯል።
የሁለቱ መሪዎች መቀራረብ በሀገራቱ መካከል ተፈጥሮ የነበረውን አለመግባባት እንደ ድል በመውሰድ ኢትዮጵያን የመጉዳት መንፈስን ይዘው በቀጠናው ትርምስና አለመረጋጋት ለመፍጠር ሲያስቡና ሙከራ ሲያደርጉ የነበሩ አካላትን ያስቆመ ነው ብሎ መውሰድ ይቻላል።
ባሳለፍነው ዓመት ኢትዮጵያ ከባህር በር ተጠቃሚነት ጋር በተያያዘ ከራስ ገዟ ሶማሌላንድ ጋር ያደረገችውን ስምምነት ተከትሎ የሶማሊያ መንግስት ኢትዮጵያ ሉዓላዊነቴን ተዳፍራለች በሚል በቀጠናው ከሚገኙ ሀገራትና በሌሎች አረብ ሀገራት ጭምር በመዘዋወር ክስ ስታሰማ መክረሟ አይዘነጋም። ይሁን እንጂ አሻም ይህን ዘገባ እስካጠናቀረችበት ዕለት ሁለቱ ሀገራት የገቡበት ቅራኔ በቱርክ አንካራ ባደረጉት ስምምነትና ቀጥሎም በቅርቡ በአዲስ አበባ የሶማሊያው ፕሬዝዳንት ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት ውይይት ከስምምነት ላይ በመድረሳቸው በጋራ ባወጡት መግለጫ ውጥረቱን ማርገባቸውን ጉዳዩን በቅርበት ስትከታተለው የከረመችው አሻም ታዝባለች።
በማይናማር የታገቱት ኢትዮጵያውያን ትክክለኛ ቁጥር እንደማይታወቅ የውጭ ጉዳይ ሚኒስቴር አስታወቀ። ሚኒስቴሩ ኢትዮጵያውያን ታግተው የሚገኙት ከማይናማር መንግስት ቁጥጥር ውጭ በሆኑ አካባቢዎች በመሆኑ ዜጎችን የመመለስ ስራው ፈታኝ ሆኖብኛል ብሏል። በተመሳሳይ መልኩ በሊባኖስ ወቅታዊ ችግር ምክንያት እስካሁን 780 ዜጎችን መመለስ እንደቻለም ተገልጿል። ብርሃን ሸቴ።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በዛሬው ዕለት ሳምንታዊ መግለጫ ሰጥተዋል። ቃል አቀባዩ በመግለጫቸው ካነሷቸው ጉዳዮች መካከል በማይናማርና በሊባኖስ በአስቸጋሪ ሁኔታ ውስጥ ስላሉት ኢትዮጵያውያን ጉዳይ የሰጡት ማብራሪያ ይገኝበታል። አምባሳደር ነቢያት የኢትዮጵያ መንግስት በውጭ ጉዳይ ሚኒስትሩ በኩል በህገወጥ ደላሎችና ዓለም አቀፍ የሰዎች አዘዋዋሪዎች ተታለው ወደ ማይናማር የሄዱና የታገቱ ኢትዮጵያውያን ለማስለቀቅ ጥረት እያደረገ መሆኑን አብራርተዋል። በተጨማሪም ችግሩ ዓለም አቀፍ የወንጀል ገጽታ እንዳለው በመግለጽ በማይናማር የ19 ሀገራት ዜጋዎች ታግተው ይገኛሉ ያሉት ቃል አቀባዩ፣ ይሁን እንጂ ትክክለኛ የታጋቾች ቁጥር እንደማይታወቅ ተናግረዋል።
በማያንማር ለችግር ተዳርገው የሚገኙ ዜጎችን ለመመለስ መንግስት በሙሉ አቅሙ ጥረቱን ቀጥሏል። በህገወጥ ዓለም አቀፍ ደላሎች ተታለው ወደ ማያንማር፣ ታይላንድና ቻይና ድንበር አዋሳኝ አካባቢዎች ወደሚገኙ ህገወጥ ካምፖች ተወስደው የሚገኙ ዜጎችን ለማስመለስ የተጀመሩ ጥረቶች ቀጥለዋል። ጉዳዩ ዓለም አቀፍ የወንጀል ገጽታ ያለው ሲሆን እስካሁን በምናደርገው እንቅስቃሴ ከ19 ሀገራት ዜጎች በተመሳሳይ የህገወጥ ሰዎች አዘዋዋሪዎች ተታለውና ታግተው ወደ ማያንማር በመግባት ለከፋ ችግር የተዳረጉ መሆኑን ለመረዳት ችለናል። ማያንማር 380 የሚል ቁጥር ተጠቅሷል። ይሄ ቁጥር የተወሰደው ከዚህ የውጭ ጉዳይ ሚኒስቴር የተለያዩ ዜጎች ታግተዋል ብለው ወላጆቻቸው እዚህ ቆንስላ ጉዳዮች ውጭ ጉዳይ ሚኒስቴር መጥተው ካመለከቱት ቁጥር ተነስተን በዛ መሰረት ክትትል ለማድረግ እንዲረዳ ቶኪዮ ለሚገኘው ኤምባሲያችን የተላለፈው የሰው ቁጥር ብዛት ነው። ትክክለኛ የታጋቾች ቁጥር አይታወቅም።
ዜጎችን የመታደጉ ስራ ብዙ ጥረት እንደሚጠይቅ የገለጹት ቃል አቀባዩ ዜጎችን ለመመለስ በቶኪዮ የሚገኘው የኢትዮጵያ ኤምባሲ ቶኪዮ ከሚገኘው የማይናማር ኤምባሲ ጋር አብሮ እየሰራ እንደሚገኝ ገልጸዋል። ኢትዮጵያውያኑ ታግተው የሚገኙት ከማይናማር መንግስት ቁጥጥር ውጭ በሆኑ አካባቢዎች መሆኑ ዜጎችን የመመለስ ስራ ፈታኝ አድርጎታል ያሉት ቃል አቀባዩ በዚህ ኢሰብአዊ ወንጀል ሲሉ በገለጹት ድርጊት ኢትዮጵያውያንም እንደሚሳተፉበት በመግለጫቸው አንስተዋል።
ቶኪዮ የሚገኘው ኤምባሲያችን ከማያንማር ኤምባሲ ጋር ዜጎችን ለማዳን በትብብር እየሰራ ሲሆን 380 ዜጎች ስምና ፓስፖርት ኮፒ ቶኪዮ ለሚገኘው የማያንማር ኤምባሲ እንዲደርስ ተደርጓል። የማያንማር መንግስት ታጋቾችን ለማስለቀቅ ጥረት በማድረግ ላይ ሲሆን ከአጋቾች አምልጠው ለመንግስት እጅ የሚሰጡ ዜጎች ምህረት በማድረግ በነፃ ወደ ሀገራቸው እንዲመለሱ ትብብር በማድረግ ላይ ይገኛል። ፈታኝ የሆነው ጉዳይ የታገቱ ዜጎች የሚገኙት በማያንማርና ታይላንድ ድንበር መካከል በሚገኙ ከማያንማር መንግስት ቁጥጥር ውጭ በሆኑ ስፍራዎች መሆኑ ነው። በዚህ ኢሰብአዊ ወንጀል ኢትዮጵያውያንም እና የውጭ ሀገራት አዘዋዋሪዎች ተቀራርበው እየሰሩ መሆኑን ነው። እስካሁን መንግስት ከዓለም አቀፍ የተራድኦ ድርጅቶች ጋር ጭምር ባደረገው ጥረት በ6 ወራት ውስጥ 34 ዜጎች ከአጋቾች ነፃ ወጥተው ወደ ታይላንድና ወደ ሀገር ቤት እንዲመለሱ ተደርጓል። ከአጋቾች አምልጠው ሕጋዊ ሰነድ ስለሌላቸው በእስር ቤቶች ታስረው የነበሩ 7 ዜጎቻችንም በምህረት እንዲለቀቁ ለማድረግ ተችሏል።
በተመሳሳይ መልኩ በሊባኖስ ባለው ችግር ተጋላጭ የሆኑ ዜጋዎችን የመመለስ ስራ አሁንም ድረስ መቀጠሉን ቃል አቀባዩ ነቢያት በመግለጫቸው አስታውቀዋል።
ሊባኖስን በተመለከተ በየጊዜው እዚህ መረጃዎች እንዳገኘን ስናጋራችሁ ቆይተናል። በሊባኖስ ወቅታዊ ችግር ተጋላጭ የሆኑ ኢትዮጵያውያንን ወደ ሀገራቸው ለመመለስ መንግስት አቅጣጫ አስቀምጦ ወደ ስራ ከተገባ እንግዲህ ወራቶች ተቆጥረዋል። ለዚሁ ዓላማ 16 የፌዴራል ተቋማትን ያካተተው ብሔራዊ ኮሚቴ ችግሩ ከተከሰተ ጊዜ ጀምሮ ክትትል በማድረግ ዜጎች ካሉበት አስቸጋሪ ሁኔታ በማውጣት ወደ ሀገር ቤት እንዲመለሱ የማድረጉ ስራ ቀጥሏል። በዚህ ሳምንት ውስጥ 164 ዜጎቻችን በሊባኖስ ከነበሩበት አስቸጋሪ ሁኔታ በመታደግ ወደ ኢትዮጵያ እንዲመለሱ ተደርጓል። በተለያዩ ዙሮች በተደረገው የመመለስ ስራ በጠቅላላው ከሊባኖስ የተመለሱ ዜጎች ቁጥር 780 ደርሷል። በቀጣይ ሳምንታት 1300 ዜጎች ለመመለስ ዝግጅት ተጠናቋል። እስካሁን መመለስ የተቻለው ዜጎች ቁጥር ለችግሩ ተጋልጠው ከሚገኙት አንጻር ሲታይ አሁንም ብዙ ስራ የሚጠይቅ እንደሆነ ለመረዳት ይቻላል።
ፖሊሶች በአብዛኛው አሊያም ሁልጊዜ ተጠርጣሪዎችን ሲይዙና ተቃውሞዎችን ለማስቆም ሲሞክሩ ያልተገባ ኃይል ይጠቀማሉ ብለው እንደሚያምኑ አፍሮ ባሮሜትር በጥናቱ ይፋ አደረገ። አፍሮ ባሮሜትር ከሙስና ጋር የተያያዙ ጉዳዮችን አካቶ በጥናቱ ላይ ኢትዮጵያውያንን ዋቢ አድርጎ ሪፖርቱን አስነብቧል። ሚስጥረ ስላሴ ታምራት።
46% የሚሆኑ ኢትዮጵያውያን በመኖሪያ መንደሮቻቸው ውስጥ ደህንነት እንደማይሰማቸውና ከነዚህም አንድ ሶስተኛ ወይንም 33% የሚሆኑት በቤታቸው ውስጥ ወንጀል እንደሚፈጸምባቸው ፍርሃት እንደሚያድርባቸው ዓለም አቀፉ ተቋም አፍሮ ባሮሜትር ይፋ አድርጓል። ይህ የደህንነት ስጋትም በተለይ በዝቅተኛ የኑሮ ደረጃ ላይ በሚገኙ ዜጎች ላይ የበረታ ስለመሆኑም በጥናቱ ላይ ተመላክቷል። ከ9 ዜጎች ውስጥ አንዱ ወይንም 11% የሚሆኑት ዜጎች ባለፈው ዓመት የፖሊስ እርዳታን የጠየቁ ሲሆን የፖሊስ እርዳታን ከጠየቁ ዜጎች 50% የሚሆኑት እርዳታ ለማግኘት ቀላል እንደነበረ የገለጹ ሲሆን 35% የሚሆኑት ደግሞ እርዳታውን ለማግኘት ጉቦ መክፈል እንደነበረባቸው አስረድተዋል። 43% የሚሆኑ ዜጎች ደግሞ እንደ በትራፊክ ምርመራ፣ የማንነት ማረጋገጫና የምርመራ ጣቢያዎች ባሉ ቦታና አጋጣሚዎች ከፖሊሶች ጋር በቀጥታ የተገናኙ ስለመሆናቸውና ከነዚህ ውስጥም 17% የሚሆኑት ችግር እንዳይደርስባቸውና ባልተገባ መንገድ እንዳይጉላሉ ጉቦ መክፈል እንዳስፈለጋቸው ተናግረዋል ብሏል ጥናቱ። 32% የሚሆኑ ዜጎች አብዛኛው አሊያም ሁሉም ፖሊሶች ሙሰኞች ናቸው ብለው እንደሚያምኑ የገለጹ ሲሆን 57% የሚሆኑት ግን ፖሊስን በተወሰነ መልኩ አሊያም በብዛት እንደሚያምኑ አመላክተዋል። ቁጥራቸው ቀላል የማይባሉ ዜጎች ፖሊሶች በአብዛኛው አሊያም ሁልጊዜ ተጠርጣሪዎችን ሲይዙና ተቃውሞዎችን ለማስቆም ሲሞክሩ ከልክ ያለፈ ያልተገባ ኃይል ይጠቀማሉ ሲሉ ተደምጠዋል። ከግማሽ በላይ የሚሆኑ ወይንም 58% የሚሆኑት ኢትዮጵያውያን በመንግስት የወንጀል ቅነሳ እንቅስቃሴና እርምጃዎች ላይ እምነት እንደሌላቸውም አፍሮ ባሮሜትር ጥናቱ ያካተታቸውን ኢትዮጵያውያን ዋቢ አድርጎ አስነብቧል። እንደ አውሮፓውያን አቆጣጠር ከ2020 ጀምሮ ዜጎች መኖሪያ መንደሮቻቸው ያላቸው የደህንነት ስጋት በከፍተኛ ሁኔታ እየጨመረ ስለመምጣቱም በጥናቱ ላይ ተመላክቷል። በተለያዩ ጊዜያት ተመሳሳይ ዜጎች ላይ የተከሰቱ ተደጋጋሚ የደህንነት ስጋቶችን በጾታ፣ ከገጠርና ከተማ እንዲሁም በኑሮ ደረጃ ከፋፍሎ ያስቀመጠው የአፍሮ ባሮሜትር ጥናት በመኖሪያ መንደሮቻቸው ደህንነት የማይሰማቸው ሴቶች 23% ሲሆኑ ወንዶቹ ደግሞ 29% ናቸው ይላል። በተመሳሳይ በቤታቸው የሚፈጸም ጥቃትን የሚፈሩ ሴቶች ቁጥር 17% ሲሆን የወንዶቹ አሃዝ ደግሞ 20% ተመዝግቧል። በገጠር ውስጥ እየኖሩ በመኖሪያ መንደሮቻቸው ደህንነት የማይሰማቸው ዜጎች ቁጥር 25% ሲሆን በከተማ ውስጥ ደግሞ 28% ነው። በቤታቸው ውስጥ ወንጀልን ከሚፈሩ ሰዎች መካከል 18% የገጠር ነዋሪዎችና 19% የከተማ ነዋሪዎች ይገኙበታል። በድህነት ውስጥ ከማይኖሩ ሰዎች ውስጥ 18% በመኖሪያ መንደሮቻቸው ደህንነት የማይሰማቸው ሲሆኑ 14% ደግሞ በመኖሪያ ቤቶቻቸው የሚፈጸሙ ወንጀሎችን የሚፈሩ ናቸው። ሲነጻጸር በትንሽ ድህነት ውስጥ ከሚኖሩት ደግሞ 16%ና 10%፣ በመካከለኛ ድህነት ውስጥ ከሚኖሩት 27%ና 17%፣ በከፍተኛ ድህነት ውስጥ ከሚኖሩ ዜጎች ደግሞ 42%ና 35% በቅደም ተከተል በመኖሪያ መንደሮቻቸው ደህንነት የማይሰማቸውና በቤቶቻቸው ውስጥ የሚፈጸሙ ወንጀሎችን የሚፈሩ መሆናቸው ተመላክቷል። የፖሊስና የደህንነት ጥበቃ ጣቢያዎችን በአካባቢ በማግኘት ደረጃም ድርጅቱ ጥናት ያካሄደ ሲሆን ከጥናቱ ተሳታፊዎች መካከል 48% የሚሆኑት የፖሊስ ጣቢያዎችን በአቅራቢያቸው ማግኘት መቻላቸውን ሲገልጹ 52% የሚሆኑት ደግሞ ማግኘት እንዳልቻሉ ይጠቁማሉ። የፖሊስ መኮንኖችንና መኪኖችን በማግኘት ረገድ ደግሞ 21% የሚሆኑት ብቻ አዎንታዊ ምላሽ ሲሰጡ 79% ማግኘት እንዳልቻሉ ያስረዳሉ። ወታደሮችንና የጦር መኪኖችን በማግኘቱ በኩል 17% በመቶ አዎንታዊ፣ 83% አሉታዊ፣ በፖሊስ አሊያም በሰራዊቶች የሚፈጸሙ የመንገድ መዘጋቶችን 15% አዎንታዊ፣ 85% አሉታዊ፣ በጉምሩክ ኬላዎችን 11% አዎንታዊ፣ 89% አሉታዊ ምላሾችን ሰጥተዋል። ሙሰኝነትን በተመለከተ 32% የሚሆኑት ዜጎች ሁሉም ፖሊስ ሊባል በሚችል ደረጃ ሙሰኛ ነው ሲሉም ለጥናቱ ምላሽ ሰጥተዋል። አፍሮ ባሮሜትር ሌላኛው በጥናቱ ላይ ያመላከተው ሁነት በተለያዩ ተቋማትና መሪዎች መካከል ያለውን የሙሰኝነት ደረጃ ነው። በመረጃው መሰረትም ቀጥሎ የሚጠቀሱት አሃዞች ሁሉም የተጠቀሱ ተቋማት ሰራተኞችና መሪዎች ሙሰኛ ናቸው ያሉትን፣ ከእነርሱ ውስጥ ጥቂቱ ሙሰኛ ናቸው ያሉበትን በቅደም ተከተል ይገኙበታል። የመንግስት ሰራተኞች 38 በመቶና 46%፣ የንግድ ኃላፊዎች 36ና 46%፣ የከተማ ምክር ቤት አባላት 35ና 49%፣ የግብር ሰራተኞች 34ና 45%፣ ዳኞች 34ና 46%፣ ፖሊስ 32ና 49%፣ የእንደራሴዎች ምክር ቤት አባላት 24ና 51%፣ መንግስታዊ ያልሆኑ ተቋማት 18ና 49%፣ የባህል መሪዎች 8ና 28% እንዲሁም የሃይማኖት መሪዎች 7ና 22%፣ ሰራተኞችና መሪዎች ሙሉ በሙሉና በአብዛኛው ሙሰኛ ናቸው በማለት በቅደም ተከተል ባወጣው ሪፖርት ይፋ አድርጓል። ይህ በእንዲህ እንዳለም የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ከዚህ ቀደም በተለያዩ መድረኮቹ ሙስናን መዋጋት የመንግስት ኃላፊነት ብቻ ሳይሆን የሁሉም ዜጋና ተቋማት ኃላፊነት እንደሆነ በተደጋጋሚ መግለጹ ይታወሳል። ሙስና በኢትዮጵያ ከኑሮ ውድነትና ስራ አጥነት ቀጥሎ የሀገር ደህንነት ስጋት በመሆኑ በተደጋጋሚ በመንግስት ይፋ ሲደረግ ተስተውሏል። ስር የሰደደ ህዝብን ያማረረና ለሀገር የደህንነት ስጋት የሆነውን ሙስና ለመግታትም በጠቅላይ ሚኒስትር አብይ አህመድ ብሔራዊ ጸረ ሙስና ኮሚቴ መቋቋሙም ይታወሳል።
የሲዳማ ፌዴራሊስት ፓርቲ ራሱን ከሀገራዊ ምክክር አግልሏል በሚል የወጣውን መረጃ እንደማያውቀው የፓርቲው ተቀዳሚ ምክትል ፕሬዝዳንት ጳውሎስ ዱቢሶ ለአሻም ተናገሩ። አክለውም ይህንን ሊያወጣ የሚችለው በፓርቲው መካከል ባለ አለመግባባት ከተገነጠሉት መካከል ሊሆን እንደሚችልና አለመግባባቱን በፍርድ ቤት ሂደት ላይ እንደሆነ ገልጸዋል። የሀገራዊ ምክክር ኮሚሽን በበኩሉ ምንም አይነት ይፋዊ ደብዳቤ ከፓርቲው እንዳልደረሰው ለአሻም አረጋግጧል። ተጨማሪ ያለን። የኢትዮጵያ ሀገራዊ ምክክር ኮሚሽን በሀገር አቀፍ ደረጃ ምክክር ለማድረግ ባለፉት ጊዜያት የአጀንዳ ማሰባሰብ ስራዎችን በተለያዩ የሀገሪቱ ክፍሎች እያከናወነ ይገኛል። ኮሚሽኑ ስራዎችን ለማከናወን የተሰጠው ጊዜ ጥቂት ወራት ቢቀሩም እንኳን አሁንም ድረስ የአማራ ክልልና የትግራይ ክልልን የአጀንዳ ማሰባሰብ ሂደት ማካሄድ አልቻለም። ሆኖም ግን ኮሚሽኑ ባለው ጊዜ ለማካሄድ ጥረት እያደረገ እንደሚገኝ ገልጿል። በዚህ ምክክር ሂደት የተለያዩ ሀገራዊና ክልላዊ የፖለቲካ ፓርቲዎች በተለያየ ጊዜያት ከምክክር ሂደቱ ራሳቸውን ማግለላቸውን የገለጹም እንዳሉም ይታወሳል። ቀደም ብለው ራሳቸውን ካገለሉት የፖለቲካ ፓርቲዎች በተጨማሪም የሲዳማ ፌዴራሊስት ፓርቲ ራሱን ከምክክር ማግለሉን የሚገልጹ መረጃዎች መውጣታቸውን ተከትሎ የፓርቲው ተቀዳሚ ምክትል ፕሬዚዳንት ጴጥሮስ ዱቢሶ ፓርቲው ያወጣው መረጃ አለመኖሩን ለአሻም አረጋግጠውላታል።
ሀገራዊ ምክክር ኮሚሽን ላይ ላለመሳተፍ በፓርቲው በኩል ያወጣ ነው እንትን የለም። ፓርቲው ያወጣው መግለጫ የለም ብዬ አስተላልፌ ያለው።
ተቀዳሚ ምክትል ፕሬዚዳንቱ ፓርቲው ሰጠ ስለተባለው መረጃ በተመለከተ ማን እንዳወጣው በግልጽ ማወቅ ባይቻልም እንኳን ምናልባትም ፓርቲው በሊቀመንበርነት ሲመሩት የቆዩትና ባለመግባባት ምክንያት ከፓርቲው ጋር የተገነጠሉት ሊሆኑ እንደሚችሉ ጨምረው ለአሻም ነግረዋታል።
ምናልባትም ከዛ ከፓርቲው ከተገነጠሉ ተሰማ ኤልያስ ጋር ቱርክ ያለው ከሱ ቡድን የሆኑ እንደነበሩ ባለፈውም በሆነ በሀገራዊ ምክክር ኮሚሽን ላይ የሆነ ውዝግብ ተነስቶ ገልጬላችሁ ነበረ እና ስለዚህ ምናልባት እነሱ ከሆኑ ከማይታወቅ ቡድን ያልኩት ስም ዝርዝር ወይ የራሱን ስም ስላላስቀመጠ ነው ከማይታወቅ ያልኩት። ግልጽ ከወጣ already እንትን cross check ማድረግ ይቻላል።
በተጨማሪም ፓርቲው አሁን ላይ በእሳቸው እንደሚመራ ገልጸው በማዕከላዊ ኮሚቴው መወሰኑንና በምርጫ ቦርድም እውቅና እንዳላቸው ተናግረዋል። አክለውም በፓርቲው ደንብ መሰረት አንድ ግለሰብ ከፓርቲው እንቅስቃሴዎች ለ6 ወራት ያህል ካልተሳተፈ ራሱን እንዳገለለ እንደሚቆጠርና አሁን ላይ ውዝግብ ውስጥ የሚገኙት አባላቱ ደግሞ ከአንድ ዓመት በላይ እንደሆናቸው ተናግረዋል።
እኛ ፓርቲውን እየመራው ያለሁት እኔ ነኝ። ተሰማ ሊቀመንበር የነበረው ተሰማ ኤልያስ የሚመራው ቡድን ከፓርቲው ከተገነጠለ 14 ወር ነው። ካለፈው ጥቅምት ጀምሮ ተገንጥለው የሆነ ውዝግብ ፈጥሮ በሱና በእኔ መካከል ልዩነት ነበረ። ያንን በደንቡ መሰረት ምርጫ ቦርድ ውድቅ አደረገ። ተቀዳሚ ምክትል ሊቀመንበር ስለሆንኩ ሊቀመንበሩ በሌለበት ተክቶ የሚሰራው በደንቡ ውስጥ ተቀዳሚ ምክትል ሊቀመንበሩ ስለሆነ ያው በምርጫ ቦርድም ሆነ በማናቸውም አካል እኔ ነኝ። አንድ ሰው ከ6 ወር በላይ በደንባችን ላይ ከፓርቲው ከተለየ አንደኛ መዋጮ ካልከፈለ፣ ሁለተኛ ከፓርቲው እንቅስቃሴ ራሱን ከለየ የፓርቲ አባል ራሱ ከፓርቲው በራሱ እንዳገለለ ይቆጠራል ይላል ደንባችን ላይ።
አሁን ላይ ፓርቲው በግለሰቦቹ ላይ ክስ መመስረቱንና በፍርድ ቤት ሂደት ላይ እንደሚገኝም ጨምረው ገልጸዋል።
ምርጫ ቦርድ አሁን በምርጫ ቦርድና እኔንም ከሶስት ማዕከላዊ ኮሚቴ ጋር ከሰው ጉዳዩ ከፍተኛ ፍርድ ቤት እየታየ ነው ያለው። ሌላው ደግሞ እዚህ በሐዋሳ ፌዴራል ከፍተኛ ፍርድ ቤት የሐዋሳ ማዕከል እና እንዲሁም በሲዳማ ከፍተኛ ፍርድ ቤት እነዚህ ሰዎች ከተሰማ ጋር ሲገነጠሉ ከፓርቲው ተገንጥለው ሲወጡ ቦርዱ የሰጠውን በጀት አባክነው ኦዲት ሳያደርጉ በመቅረታቸው ቦርዱ አሁን በተደጋጋሚ ፓርቲውን ለመሰረዝ ማስጠንቀቂያ ሰጥቶ ባለበት ሁኔታ ያው ቦርዱ ፓርቲውን እንዳይሰርዝ እነሱን ሶስቱን ተሰማን በሌለበት ሁለቱን ደግሞ ፈራሚ ባሉበት ከሰን እዚሁ ሐዋሳ ፍርድ ቤት እየታየ ነው።
የኢትዮጵያ ሀገራዊ ምክክር ኮሚሽን በበኩሉ ስለተባለው ነገር ይፋዊ በሆነ መንገድ መረጃው እንዳልደረሳቸውና ራሱን ማግለሉንም ከሚዲያ መስማታቸውን የሀገራዊ ምክክር ኮሚሽን ኮሚሽነር ዮናስ አዳዬ ላሻም ተናግረዋል።
ለእኛ አልተጻፈም እንግዲህ፣ ምክንያቱም እኛ በ communication department ነው ያለነው። ቀድሞ ለዋና ኮሚሽኑ ከደረሰ እሳቸው ቶሎ ነው የሚያስተላልፉት ለሁላችንም። እኛም ከደሞ ወደ እኔም ከደረሰ ለሁሉ ነው ማስተላልፈው ግዴታ አለብን። Officially ለእያንዳንዳችን አልደረሰም።
ባለፈው ዓመት ነሐሴ 28 2016 ዓ.ም ኮሚሽኑ በሲዳማ ክልል ከሁሉም የሲዳማ ክልል ወረዳዎች 10 የማህበረሰብ መሰረቶችን ወክለው የመጡ ከ900 በላይ ወኪሎችን ጨምሮ ከፖለቲካ ፓርቲዎች፣ ከመንግስት አካላት፣ ከተጽዕኖ ፈጣሪ ግለሰቦች እንዲሁም ከልዩ ልዩ ተቋማትና ማህበራት የተወከሉ ናቸው ከተባሉ ከ1800 በላይ የባለድርሻ አካላትና ወኪሎች ሲሳተፉ የቆዩበት የአጀንዳ ማሰባሰብ ስራ ማጠናቀቁ ይታወሳል። በትግራይ መቀሌ ከተማን ጨምሮ በሌሎች ከተሞች ሁለት ከንቲባ መሾማቸው አገልግሎት አሰጣጡን አስቸጋሪ እንዳደረገው የኢትዮጵያ እንባ ጠባቂ አስታወቀ። በተቋሙ የመቀሌ ቅርንጫፍ ጽሕፈት ቤት ኃላፊ ከአሻም ጋር ባደረጉት ቆይታ በትግራይ ከተሞች ሁለት ከንቲባ በመሾሙ የሚፈልገውን አገልግሎት በሚፈለገው ሰዓት እየተገኘ አይደለም ብለዋል። መሰረት ነቃ።
በትግራይ ክልል ህወሓት የፈጠረውን አንጃ ተከትሎ መቀሌን ጨምሮ በተለያዩ ከተሞች ሁለት ከንቲባዎች መሾማቸው የሚታወቅ ሲሆን በአገልግሎት አሰጣጥ ሂደቱ ላይ መጉላላት መፈጠሩን በኢትዮጵያ ሕዝብ እንባ ጠባቂ ተቋም የመቀለ ቅርንጫፍ ጽሕፈት ቤት ኃላፊ ፀሐይ አምባዬ ካሻም ጋር ባደረጉት የስልክ ቆይታ ተናግረዋል። ከከተሞች ነዋሪም ባሻገር ተቋሙም እንደ ተቋም ምንም እንኳን አገልግሎቱን እያገኘ ቢሆንም በሚፈለገው ጊዜና በተቀመጠለት አሰራር መሰረት እየተፈጸመለት እንዳልሆነ ኃላፊው አክለዋል። በተለይ በክልሉ ብሎም በከተሞች ይፈጸማሉ ከሚባሉ አስተዳደራዊ በደል አንጻር ሁለት ከንቲባ እስካለ ድረስ ለውጥ ይመጣል የሚል እሳቤ እንደሌለም ተመላክቷል።
ሁለት ከንቲባ እስካለ ድረስ ለውጥ ይመጣል ብለን አናስብም። በዚህ ደረጃ የሚገለጽ አገልግሎቱ ከነበረው የባሰ ነው። እኛ እያገኘን ነው። ጥቆማ ወይም በቀረበልን ጉዳይ በየትም ቦታ ተንቀሳቅሰን እየሰራን ነው። ስለዚህ በዚህ ደረጃ የሚገለጽ ነገር አይመስለኝም። ዞሮ ዞሮ ግን የወንጀል ጉዳይ ከሆነ ወደኛ እንደማይመጣ ስለሚያውቁ ወደኛ ላይ ያቀርቡት ይችላሉ። በስራ ደረጃ ግን በህገወጥነት ተስፋ ስራ በሚል ግን ትንሽ ይከብዳል። ምክንያቱም የተወሰነ የግድያዎች ምናምን ምናምን ነበሩ በሚዲያ እንደምሰማ። ከዚህ ውጭ ግን በተጋነነ ደረጃ የሚገለጽ ነገር የለም የሚል ሀሳብ ነው ያለ።
ሁለት ከንቲባ ከተሾመባቸው የትግራይ ከተሞች መካከል አዲግራት እንደሚገኝ የሚናገሩት የስራ ኃላፊው አክለውም በተቋም ደረጃ ተንቀሳቅሶ መስራት ቢቻልም ፍረጃዎች መኖራቸውን ተናግረዋል። በተለይም ማህበረሰቡ በሚፈልገው ደረጃና ፍጥነት አገልግሎቱን እያገኘ እንዳልሆነ ነው የሚናገሩት። ተቋማቸውም ቢሆን ህወሓት የፈጠረውን አንጃ ተከትሎ ሁለት ከንቲባዎች መሾማቸው በተለይ አገልግሎት ፍለጋ አንዱ ጋር በሚሄዱበት ሁኔታ ላይ የዚህ ጎራ ነው ከዛ ጎራ ነው በሚል መፈረጅ እንዳለ አክለዋል። ይኸውን ተከትሎም ማህበረሰቡ በራሱ እንዳይፈረጅና መገለል እንዳይደርስበት ጊዜ እስኪያልፍ በሚል ከመንግስት አገልግሎት ራሱን አግልሎ የተቀመጠበት ሁኔታ መኖሩን አብራርተዋል።
በመቀሌ ብቻ ሳይሆን በአዲግራትም አለ፣ በሌላም አለ። ዞሮ እኛ የምናደርገው መሰለህ ወደ የምንፈልገው ቦታ እንሄዳለን፣ ከንቲባ ቢሮ እንሄዳለን። ከዛ የቆየ ሰውዬ የምንፈልገው ጥያቄ ጠይቀን ምላሽ ሰጥተን እናደርጋለን። ማን ይሁን ማን ለእኛ ጣጣ የለውም። ምክንያቱም እኛ አገልግሎት ስፈልገህ እስከሄድን ድረስ ግን በህብረተሰቡ ዘንድ ስትወጣ ግን እሱ ብቻ አይደለም፣ እኛም እንፈረጃለን እኮ። እኛም የሁለቱ መለያየት ወደ አንዱ ሄደህ ስትጠይቅ የዚህ ጎራ ነው ተብሎ መፍረጅ አለ። ያኛው ስትሄድም እዛ ከቆየ ይህ ነው መባል አለ። በዚህ ደረጃ ህብረተሰቡ እንዳይፈረጅ ግን አገልግሎት ለማግኘት ዝም ብሎ የሚቀመጥበት ሁኔታ አለ። የመረረው ካልሆነ በስተቀር እስኪ የሆነ ነገር እስኪፈጠር ዝም ብለን ጠብቅ ብሎ የሚጠብቅም አለ። በዚህ ደረጃ ነው የሚገለጸው አገልግሎት አሰጣጡ።
በኢትዮጵያ ሕዝብ እንባ ጠባቂ ተቋም የመቀለ ቅርንጫፍ ጽሕፈት ቤት ኃላፊው ፀሐይ አምባዬ እንደሚሉት ከዚሁ ጋር በተገናኘ በተቋማቱ አሰራር ደረጃ በተባለው ጊዜ ጉዳዩን ማስፈጸም አስቸጋሪ ሆኗል። እንደ ተቋም የቸገራቸው ይኸው መሆኑን አብራርተው በተባለው ጊዜ ካለመፈጸሙ የተነሳ የሚንገላታ ማህበረሰብ መኖሩንም ተናግረዋል። ኃላፊው አያይዘውም አልፈጽምም የሚሉም ከሆነ አሰራሩን ተከትሎ ክስ እንደሚመሰርቱ ጠቅሰው ሰራናቸው ያሏቸውን ክንውኖችም ላሻም አብራርተዋል።
ምን ችግር አለ? በተባለው ጊዜ ገደብ ግን በመፈጸም ላይ ችግር አለ። እሱ ነው አሁን የኛ ችግር። በተባለው ጊዜ ገደብ ላለመፈጸሙ የሚንገላታ ህብረተሰብ አለ። ግን ያለው ሁኔታ ደግሞ ግምት ውስጥ በማስገባት በመግባባት ላይ ተመላልሶ ይሁን ከሚመለከተው በመነጋገር የፈተና ነው የተፈታ ነው። ካልሆነ ግን ጠቅልሎ አልፈጽምም የሚሉ ደግሞ ያው የራሱ አሰራር ስላለው ክስ መስርተን ሶስት በፖሊስና በአቃቤ ሕግ የተያዙ አሉ። ሶስት ደግሞ አዘጋጅተናል ማለት ነው። ስለዚህ ያው አልፈጽምም ካለ ደግሞ የተጠያቂነት አሰራር ስላለ ራሱ በተቋሙ በዚህ መሰረት የሚጠይቅ ይሆናል።
አሻም ከተማዋን ለመምራት ተሹመዋል የተባሉትን ሁለቱ ከንቲባዎች ለማነጋገር ያደረገችው ጥረት ሊሳካላት አልቻለም። በክልሉ ህወሓት የፈጠረውን አንጃ ተከትሎ በሚስተዋለው የፖለቲካ አለመረጋጋት ወጣቱ ለህገወጥ ስደት በመዳረግ ላይ መሆኑን አሻም የክልሉን ወጣቶች ቢሮ እማኝ በማድረግ ካሁን ቀደም መዘገቧ የሚታወስ ነው።
መጪውን የጥምቀት በዓል አስመልክቶ በሚደረጉ ቅድመ ዝግጅቶች ወቅት አደጋዎች እንዳይፈጠሩ ከፍተኛ ጥንቃቄ ሊደረግ እንደሚገባ ተገለጸ። የአዲስ አበባ እሳትና አደጋ ስራ አመራር ኮሚሽንና የኢትዮጵያ ኤሌክትሪክ አገልግሎት የጥምቀት በዓልን ተከትሎ የተለያዩ የቅድመ ዝግጅት ስራዎችን ማጠናቀቃቸውን ለአሻም ተናግረዋል። ፍራውል ኃይሉ።
በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ ጥር 10 እና 11 ቀን 2017 ዓ.ም የሚከበረውን የጥምቀት በዓል ለማክበር ቅድመ ዝግጅቶች መጠናቀቃቸውን የአዲስ አበባ እሳት አደጋና ስራ አመራር ኮሚሽንና የኢትዮጵያ ኤሌክትሪክ አገልግሎት ለአሻም ነግረዋታል። አሻም ያነጋገረቻቸው የአዲስ አበባ እሳትና አደጋ ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ ንጋቱ ማሞ በዓሉ የአደባባይ በዓል ከመሆኑ ጋር ተያይዞ ሊፈጠሩ የሚችሉ አደጋዎችን ከወዲሁ ለመከላከል ከሃይማኖት አባቶችና በዓሉን ከሚያስተባብሩ ወጣቶችና ከሚመለከታቸው አካላቶች ጋር ውይይት እንደተደረጉም ተናግረዋል። በተለይ በዓሉ በቤት ውስጥ በሚከበርበት ወቅት ሻማዎችና ሌሎች እሳት ነክ የሆኑ ነገሮችን ስንጠቀም በጥንቃቄና ተቀጣጣይ ከሆኑ ነገሮች በማራቅ መሆን እንዳለበትም አሳስበዋል።
እንግዲህ ምዕመኑ ቤት ውስጥ ሻማ ከለኮሰ በኋላ ታቦት ለማስገባት ወይም ለማስወጣት የተለኮሰ ሻማ ረስቶ የሚሄድበት ሂደት አለ። አምና በዚህ ምክንያት ያጋጠመ አደጋ ስላለ ነው ይህን ማነሳው። ስለዚህ ሻማ የምንለኩስ ከሆነ ከሶፋ፣ ከመጋረጃ እና ከምንጣፍ መራቁን ማረጋገጥ፣ ቀደም ብዬ እንደጠቀስኩት ከቤት የምንወጣ ከሆነ ግን ሻማውን አጥፍተን ነው መውጣት የሚኖርብን።
በተለይ የታቦት ማደሪያ ስፍራዎችን ለማሳመር በሚል ተጨማሪ የኤሌክትሪክ መስመሮች የሚዘረጉበት ሁኔታ የሚስተዋሉ በመሆኑ ለእነዚህ የሚዘረጉ የኤሌክትሪክ መስመሮች ላይ ከፍተኛ የሆነ ጥንቃቄ በማድረግና የኤሌክትሪክ ባለሙያዎች በተገኙበት የመዘርጋት ሂደቱ መከናወን እንዳለበትም ተናግረዋል።
ሌላኛው እንግዲህ በከተራ ቦታ ላይ የኤሌክትሪክ ተጨማሪ የኤሌክትሪክ መስመሮች እና ለመርሃ ግብሩ ድምቀት በሚል dim light ኦች እና አንዳንድ ተጨማሪ አምፖሎች የመዘርጋት ሁኔታ አለ እና እነሱ አንዳንዶቹ ከሰው ቁመት በታች ናቸው። እንዲሁ ደግሞ መሬት ጫር ጫር እየተደረገም የኤሌክትሪክ መስመር ዝርጋታ ይኖራል እና እዛ ደግሞ ታቦታቱ በሚያድሩበት አካባቢ ላይ ምዕመኑ ያድራል፣ ህጻናቶች አሉ፣ አዛውንቶች አሉ እና እዛ አካባቢ ላይ አደጋም ሊያጋጥም ስለሚችል በተለይ የሚዘረጉ ኤሌክትሪክ መስመሮችን እንግዲህ አሁን ባለው ሁኔታ ወጣቶች ናቸው ይህን የሚያስተባብሩት። በተቻለ መጠን የኤሌክትሪክ አገልግሎት ባለሙያዎችን ድጋፍ መጠየቅ ያስፈልጋል። የኤሌክትሪክ መስመሩን ከፍ አድርጎ መስቀል ያስፈልጋል። እንዲሁም መሬት ላይ ጫር ጫር የሚደረጉ የኤሌክትሪክ መስመሮችም አደጋ ስለሚያጋጥሙ እዛ አካባቢ ጥንቃቄ መደረግ አለበት።
ለታቦቱ መከለያ የሚሰሩ ሰረገላዎች ከፍተኛ ቁመት ያላቸው በመሆኑ በሚጓዙበት መንገዶች ላይ የረገቡ የኤሌክትሪክ ገመዶች አለመኖራቸውን በማረጋገጥ በመንገድ ላይ ሊከሰት የሚችለውን አደጋ መከላከል እንደሚገባ ባለሙያው አንስተዋል። የኢትዮጵያ ኤሌክትሪክ አገልግሎት ኮሚሽን ዳይሬክተር መላኩ ታዬ ይህንን የጥምቀት በዓል አስመልክቶ በተለያዩ አካባቢዎች የሚገኙ የረገቡ የኤሌክትሪክ ማስተላለፊያ ገመዶችን የመወጠርና ያረጁ ምሰሶዎችን በአዲስ የመቀየርና ተያያዥ ስራዎች እየተሰሩ መሆኑንም አንስተው በተለይ በበዓሉ ወቅት የኃይል መቆራረጥ እንዳይከሰት ተሰርቷል ያሏቸውን ስራዎች ለአሻም ተናግረዋል።
በኢትዮጵያ ኤሌክትሪክ አገልግሎት ህብረተሰቡ በዋዜማውም ሆነ በበዓሉ ዕለት የኃይል መቆራረጥ እንዳያጋጥመው ከዚህ ቀደሙ የተለያዩ የቅድመ ስራዎች ስንሰራ ቆይተናል። ይህንንም አጠናቀናል። ይህ ማለት እንግዲህ አንዱ የኃይል መቆራረጥ ያለባቸውን መስመሮች በመለየት የቅድመ መከላከል ጥገና ስራ፣ የረገቡ ሽቦዎችን የመወጠር፣ የአረጁ ምሰሶዎችን የማቃናትና የመቀየር ስራዎችን በስፋት ስንሰራ ነበረ። ከዛ ባለፈ ደግሞ በልዩ ሁኔታ በተለይ አሁን ላይ ላለው የኃይል መቆራረጥ 47% ድርሻ የሚይዘው ዛፎች ናቸው። ስለዚህ ኤሌክትሪክ መሰረተ ልማት በ3 ሜትር ርቀት ውስጥ የሚገኙ ዛፎችን የማጽዳት ስራዎችን በስፋት ስንሰራ ነበረ። ይህ እንግዲህ በእጅጉ የኃይል መቆራረጥ ይቀንሳል ብለን ተስፋ የምናደርገው።
የታቦት ማደሪያና ማለፊያ የሆኑ ቦታዎችን ለማሳመር በሚል በአቅራቢያው ከሚገኙ የኤሌክትሪክ ምሰሶ ላይ ኤሌክትሪክ ለመውሰድ በሚደረገው ሂደት ውስጥ በኤሌክትሪክ የመያዝና ከዚያም አልፎ ሕይወት የሚጠፋበት ሁኔታ ስለሚፈጠር የእነዚህ ሂደቶች አስተባባሪዎችና ወጣቶች ጥንቃቄ ሊያደርጉ እንደሚገባም መላኩ ታዬ አጽንኦት ሰጥተው መልእክታቸውን በአሻም በኩል አስተላልፈዋል።
ከዚህ ለበዓሉን ለማስዋብ ሲባል የኤሌክትሪክ ምሰሶዎችን በመጠቀም የተለያዩ የማስዋቢያ ስራዎች ሲሰሩ እናስተውላለን። ነገር ግን በዚህ ሂደት ውስጥ ያው ኤሌክትሪክ እጅግ በጣም ጠቃሚ የሆነ መሰረተ ልማት የመሆኑን ያህል በጥንቃቄና በአግባቡ ካልተጠቀምንበት ሕይወትን ሊቀጥፍ የሚችል፣ ንብረትን ሊያወድም የሚችል መሆኑ ይታወቃል። ከዚህ በፊት በነበረው የበዓላት ሂደት በተለይ የጥምቀት በዓል ወቅት በርካታ ደረጃ በተለያየ ጊዜ በተለያዩ ቦታዎች የኤሌክትሪክ አደጋ ሲከሰት አስተውለናል። የሰው ሕይወትም የጠፋባቸው አጋጣሚዎች አሉ። የአካል ጉዳቶች የደረሱባቸው አጋጣሚዎች አሉ። እነኚህ እንግዲህ ምሰሶ ላይ አንጠላጥለው ገመዶችን በመወጠር ጎዳናዎችን ለማስዋብ በሚደረግ ጥረት ውስጥ ከምሰሶ ላይ የመውደቅ፣ በኤሌክትሪክ የመያዝ የመሳሰሉት አደጋዎችም ሲከሰቱ ስለነበረ ዘንድሮ ይሄ እንዳይከሰት ወጣቱ ጥንቃቄ ማድረግ መቻል አለበት የሚል መልእክት ነው የምናስተላልፈው።
በበዓሉ ለመሳተፍ የሚመጡ ምዕመናን በመንገድ ላይ የተላጡና የወደቁ የኤሌክትሪክ መስመሮች በሚያጋጥማቸው ወቅት ከመንካት ይልቅ በአቅራቢያቸው ለሚገኙ የኤሌክትሪክ አገልግሎት ተቋማት ማሳወቅ ይገባቸዋል ሲሉም ተናግረዋል።
መሬት የወደቁ ሽቦዎች፣ አጋጣሚ የወደቁ የኤሌክትሪክ ማስተላለፊያ መስመሮች ራሱ ቢያጋጥማቸው መንካት አይጠበቅባቸውም። በ905 ወይም 904 ነጻ የስልክ መስመራችን በመደወል ማሳወቅ ወይም በየአካባቢው ለሚገኙ የአገልግሎት መስጫ ማዕከሎቻችን ጥቆማ መስጠት። ከዛ ውጪ ምሰሶዎችን በመጠቀም ለማስዋብ በሚደረግ ጥረት ውስጥ አደጋ ሊከሰት ስለሚችል በዚህ ላይም ጥንቃቄ እንዲደረግ ነው መልእክቴን ማስተላልፈው ማለት ነው።
አሻም ያነጋገረቻቸው የሁለቱም ተቋማት በዚህ የጥምቀት በዓል ላይ የሚያጋጥሟቸውን የትኛውም አደጋዎች ካሉ በተቋማቱ ነጻ የስልክ መስመር በመደወል ማሳወቅ የሚችሉ መሆኑንም ለአሻም ተናግረዋል።
እየተከታተላችሁን ስለሆነ እናመሰግናለን። ከዓለም አቀፍ የዜና ምንጮች ወዳገኘናቸው ዘገባዎች ተሻገርን። 3 ሚሊዮን የሱዳን ህጻናት ላልተመጣጠነ የምግብ እጥረት ተጋልጠዋል ሲል ዩኒሴፍ አስታወቀ። በግጭት ውስጥ በምትገኘው ሱዳን 3.2 ሚሊዮን የሚደርሱ ከ5 ዓመት በታች የሆኑ ህጻናት የተመጣጠነ ምግብ እጥረት እንደገጠማቸው በተባበሩት መንግስታት ድርጅት የህጻናት ፈንድ ወይም ዩኒሴፍ አስታውቋል። ከእነዚህ ውስጥ 772 ሺህ የሚሆኑት በከፋ ረሃብ ውስጥ እንደሚገኙ በሱዳን የዩኒሴፍ አስተባባሪ ኢቫን ሂንድስ መናገራቸውን ገልፍ ታይምስ ዘግቧል። በሱዳን የከፋ ረሃብ ከተከሰተ 5 ዓመት መቆጠሩንም አስተባባሪው አብራርተዋል። እስራኤልና ሐማስን ሲያደራድሩ የነበሩ ሸምጋዮች በሁለቱ ወገኖች መካከል የተኩስ አቁም ስምምነት እንደተደረሰ ቢያውጁም አሁንም የጋዛ መጪው ጊዜ ግልጽ ሊሆን እንዳልቻለ ተመላከተ። የእስራኤሉ ጠቅላይ ሚኒስትር ቢሮም ስምምነቱን ለማጽደቅ ካቢኔያቸውን እንደማይሰበሰብ አስታውቆ ሐማስ በመጨረሻው ደቂቃ ቀውስ ፈጥሯል ሲል ወንጅሏል። ናትናኤል በላይነህ።
Because at long last, I can announce a ceasefire And a hostage deal has been reached between Israel and Hamas.
አንድ ዓመት ያለፈው የጋዛ ግጭት ረፍት ያገኘ ይመስላል። በእስራኤልና በሐማስ መካከል ይፋ የሆነ የተኩስ አቁምና የታጋቾች ስምምነት እንደተደረሰም ለስምምነቱ ትልቁን ቦታ ወስዷል የተባለላቸው የዩናይትድ ስቴትሱ ፕሬዝዳንት ጆ ባይደን አረጋግጠዋል። በመጨረሻ የስልጣን ዘመን ሳምንታቸው ትልቅ የፖለቲካ ድል ተደርጎ እንደተቆጠረላቸውም አነጋጋሪ አድርጎላቸዋል።
It's a very good afternoon because at long last I can announce a ceasefire and a hostage deal has been reached between Israel and Hamas.
ይህ ጥሩ ሰዓት ነው፣ ምክንያቱም ከረጅም ጊዜ በኋላ በሐማስና በእስራኤል መካከል የተኩስ አቁምና የታጋቾች ስምምነትን ማረጋገጥ ችያለሁ። ከ15 ወራት ግጭት፣ ከ15 ወራት ሽብርና ስቃይ በኋላ በጋዛ ያለው ግጭት ቆሟል።
More than 15 months of terror for the hostages, their families, the Israeli people. More than 15 months of suffering by the innocent people of Gaza. Fighting in Gaza will stop.
ባይደንና አስተዳደራቸው እዚህ ደረጃ ላይ ለመድረስ ያከናወናቸውን ስራዎች ሲገልጹም የባይደን ምክትል ፕሬዝዳንት ካማላ ሀሪስና የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከጎናቸው ነበሩ። የዚህን ስምምነት ዝርዝር ጉዳዮች ባለፈው ዓመት ያቀረብኳቸው ሲሆን በዓለም ዙሪያ ባሉ ሀገራት የተቀበሉትና በተባበሩት መንግስታት የጸጥታው ምክር ቤት ከፍተኛ ተቀባይነት ያገኘ ነው ብለዋል። የድርድሩን ደረጃዎችንም አስረድተዋል።
The deal is structured in three phases. Phase one will last 6 weeks.
ስምምነቱ በሶስት ደረጃዎች የተዋቀረ ሲሆን የመጀመሪያው ደረጃ ለ6 ወራት የሚቆይ ነው። የተሟላ የተኩስ አቁም፣ የእስራኤል ጦር ከመላው ጋዛ ለቆ የሚወጣበትና ሐማስ ሁሉንም አይነት ታጋቾች የሚለቅበትን የሚያካትት ነው። በሚቀጥሉት 6 ሳምንታት እስራኤል ወደ ሁለተኛው ደረጃ ለመግባት አስፈላጊ ሁኔታዎችን ትደራደራለች። ይህም የጦርነቱ ቋሚ መጨረሻ። በሶስተኛ ደረጃም የሞቱ ማንኛውም ወታደሮች ወደ ቤተሰቦቻቸው ይመለሳሉ። የጋዛ ዋና የመልሶ ግንባታ ስራ ይጀመራል።
During the next 6 weeks, Israel will negotiate the necessary arrangements to get phase two.
ትራምፕ ባሳለፍነው ጊዜ ግጭቱ በስምምነት የማይቋጭ ከሆነ በመካከለኛው ምስራቅ ሁሉ ገሃነም ይፈጠራል ማለታቸው ይታወሳል። ባይደን በንግግራቸው የተኩስ አቁም ስምምነት ውሎች በአብዛኛው የሚከናወኑት በትራምፕ አስተዳደር ሲሆን ለመካከለኛው ምስራቅ ያለውን እውነተኛ እድል እንደሚጠቀሙበት ያላቸውን ተስፋ ገልጸዋል። ንግግራቸውን ጨርሰው በሚገቡበት ሰዓትም ለስምምነቱ እውቅና ማን መውሰድ አለበት፣ እርሶ ወይስ ዶናልድ ትራምፕ ለሚለው ጥያቄ ባይደን ይህ ቀልድ ነው ወይ የሚል ምላሽ ሰጥተዋል። ዩናይትድ ስቴትስ በቀጠና የሰራቻቸው ስራዎች ነገሮችን ለውጠዋል ሲሉም ተሰናባቹ ፕሬዝዳንት ተደምጠዋል።
All told, these developments in the region, which the United States helped to shape, changed the equation. And so now, the terror network that once protected and sustained Hamas is far weaker.
ዩናይትድ ስቴትስ የረዳቻቸው እነዚህ ለውጦች በቀጠናው ያለው ሁኔታ እንዲቀየር አድርገውታል። አሁን ላይ ሐማስን ሲጠብቀውና እስካሁን እንዲቆይ ያደረገው የሽብር መስመር ተዳክሟል። ኢራን ተዳክማለች። ሂዝቦላም ክፉኛ ተዋርዷል። በርካታ መሪዎቹ ከተገደሉ በኋላም ሐማስ ለድርድሩ ተስማምቷል።
Hamas finally agreed to releasing hostages.
በእስራኤልና በሐማስ መካከል ተደረሰ የተባለውን የተኩስ አቁም ስምምነት አብዛኞቹ እስራኤላውያንና ፍልስጤማውያን ዘንድ ተቀባይነትን አግኝቷል። ተጨማሪ 33 ታጋቾችን ከሐማስ የማስፈታት ሂደት ሊጀመር መሆኑ እስራኤላውያን እፎይታ አግኝተዋል። ፍልስጤማውያን በበኩላቸው ባለፉት 15 ወራት ወደ 50 ሺህ የሚጠጉ ጋዛውያንን የገደለው ግጭት እንደሚያከትምና አስፈላጊው ሰብአዊ እርዳታ ወደ ጋዛ እንደሚደርስ ተስፋ ያሰነቃቸው ሆኗል። ነገር ግን እነዚህ ደስታዎች ከበረዱ በኋላ ከስምምነቱ በስተጀርባ ያሉ ያልተቋጩ ችግሮች ብቅ ይላሉ። ፕሬዚዳንት ባይደን አሁን ተሳካ የተባለው የስምምነት ሀሳብን ከ6 ወራት በፊት ማቅረባቸውን ጠቅሰዋል። ይህም ለምን በሁለቱ ወገኖች ዘንድ ተቀባይነትን ለማግኘት ያን ያህል ጊዜ ፈጀ የሚል ጥያቄን አስነስቷል። የእስራኤልን ጥቃት መቋቋም ያቃታቸው ፍልስጤማውያን ሐማስ ቀደም ብሎ የተኩስ አቁምን እንዲቀበል በትክክል መጠየቅ ይችላሉ ተብሏል። እስራኤላውያን በበኩላቸው ጠቅላይ ሚኒስትር ቤንያሚን ኔታንያሁን ሆን ብለው የፖለቲካ አቋማቸውን ለመጠበቅና መንግስታቸውን በስልጣን ላይ ለማቆየት የተኩስ አቁም ስምምነቱን አዘግይተውት እንደሆነ በመጠየቅ ላይ ነበሩ። የተኩስ አቁሙ ወሳኝ አካል የሰብአዊ እርዳታ አቅርቦት ነው። ወደ 600 የሚጠጉ የጭነት መኪኖች በየቀኑ ወደ ጋዛ ሊገቡ ተዘጋጅተዋል። ነገር ግን እርዳታው እንዴት ይከፋፈላል የሚል ሌላ ጥያቄ ተነስቷል። ባሳለፍነው ህዳር ወርም የእስራኤል ምክር ቤት የፍልስጤም ስደተኞችን የመርዳት ኃላፊነት ካለው የተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ እንዳይሰራ የሚከለክል ህግ አውጥቷል። እግዱ የመጣው ኤጀንሲው ከመጀመሪያው የሐማስ ጥቃት ጋር ትስስር አለው በሚል ነበር። የተባበሩት መንግስታት ድርጅትም አሁን ላይ በጋዛ ሰርጥ የእርዳታ ተደራሽነትን የሚያሳልጥ ይህ ነው የሚባል አካል አለመኖሩን ገልጿል።
ሐማስ ሁሉም የእስራኤል ወታደሮች ጋዛን ለቀው እንዲወጡ እየጠየቀ ነው። እስራኤልም ያንን የምትቀበል አትመስልም። እስራኤል ሐማስ በጋዛ አስተዳደር ምንም አይነት ተሳትፎ እንዳይኖረው ጠይቃለች። ይህ ነጥብ ተቀባይነት የሚያገኝ ከሆነም የሐማስን ሚና ማን ሊረከብ ይችላል የሚል ጥያቄን ያስነሳል። አዋጭ አማራጭም ከሌለ ጋዛ ወደ አስተዳዳሪ ህገወጥነት የመውረዷ እድል ከፍተኛ ነው ተብሏል። ራሚ ኩሪ በቤሩት የአሜሪካ ዩኒቨርሲቲ ታዋቂ ባልደረባ ሲሆኑ ዋነኛው ነገር ስለ ስምምነቱ ያለው የፖለቲካ ስሌት እንደሆነ አስረድተዋል።
And the reality is that the details of the deal were not really the important thing. The important thing was the political calculation.
እውነታው የስምምነቱ ዝርዝሮች ዋነኛው ነገር አለመሆናቸው ነው። ዋናው ነገር በእስራኤልና በዩናይትድ ስቴትስ መካከል ያለው የፖለቲካ ስሌት ነው። በአሜሪካ በኩል ዲሞክራቶች ባይደን እና ለኢሰብአዊነት የቀረቡት ካማላ ሀሪስ የተሳሳተ ስሌት ይዘዋል። ስለ ፍልስጤም የወደፊት ተስፋ ጥሩ ጥሩ ነገር እያወሩ በተቃራኒው እስራኤልን እየደገፉ መቀጠል የሚችል መስሏቸዋል።
They thought that they could just say nice words about a Palestinian pathway to a future or something like that and keep funding and arming and supporting and diplomatically protecting Israel.
የፍልስጤምም ሆነ የእስራኤል ዜጎች በተኩስ አቁሙ ስምምነት ተደስተው ሳያበቁ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ካቢኔያቸው የጋዛ የተኩስ አቁም ስምምነትን ለማጽደቅ በተያዘለት ጊዜ እንደማይሰበሰብ በመግለጽ ሐማስ በመጨረሻው ደቂቃ ቀውስ እንዲፈጥር አድርጓል ብለዋል። የእስራኤል መንግስት ቃል አቀባይ የሆኑት ዴቪድ ሜንሰርም ይህንኑ ሀሳብ አጋርተዋል።
Let's make one thing clear. Israel wants this agreement to move forward, but even last night, and it seems this morning as well, everything is not quite as clear as we hoped it would be.
ግልጽ ላደርግ የምፈልገው ነገር እስራኤል ስምምነቱ ወደፊት እንዲራመድ ትፈልጋለች። ነገር ግን ከትናንት ጀምሮ ነገሮች ግልጽ ናቸው ብለን እንዳሰብናቸው አይደሉም። ያም በሐማስ ምክንያት ነው። ትልቁ ያልተቋጨው ሀሳብም የእስራኤል ጦር የጦር መሳሪያ የሚገባበትን የፊላደልፊያ ኮሪደርን ለቆ እንዲወጣ ሐማስ መጠየቁን ቤንያሚን ኔታንያሁ አለመቀበላቸው ነው።
There was a strong insistence by our Prime Minister, and Hamas folded on their last minute demand to change the deployment of IDF forces in the Philadelphia corridor.
የእስራኤልን መግለጫ ተከትሎ የሐማስ ከፍተኛ ባለስልጣን ኢዛት አል ሪሼክ በሰጡት መግለጫ የፍልስጤም ቡድን በአስታራቂዎች ለታወጀው የተኩስ አቁም ስምምነት አሁንም ቁርጠኛ መሆኑን ተናግረዋል። ዝርዝር ዘገባውን ስናዘጋጅ አልጀዚራ፣ እስራኤል ታይምስ፣ ዘጋርዲያን እና ስካይ ኒውስን በእማኝነት ተጠቅመናል።
የዓለም አቀፉ ፍትህ ፍርድ ቤት ፕሬዝዳንት ናዋፍ ሳሌም ኃላፊነታቸውን መልቀቃቸው ተሰማ። ሳሌም በቀጣይ የሊባኖስ ጠቅላይ ሚኒስትር ተደርገው ሊሾሙ እንደሚችሉ መጠቆሙን በርናማ በዘገባው አስነብቧል። ፕሬዝዳንቱ እስከ 2027 ድረስ በኃላፊነት መቆየት ቢኖርባቸውም አዲሱን የጠቅላይ ሚኒስትር ኃላፊነት ለመረከብ መወሰናቸው ተሰምቷል። ነዋፍ ሳሌም የፍርድ ቤቱ ፕሬዝዳንት ከመሆናቸው በፊት በተመድ የሊባኖስ ቋሚ መልእክተኛ በመሆን አገልግለዋል። ሳሌም የሊባኖስ ጠቅላይ ሚኒስትር ተደርገው ከተሾሙ በኋላ አዲስ መንግስት የማዋቀር ኃላፊነት ይጠብቃቸዋል ተብሏል። ተመልካቾቻችን፣ ለዕለቱ የያዝናቸው ዜናዎችን ከማጠናቀቃችን በፊት ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። የኢትዮጵያና የሶማሊያ መሪዎች ወደ ስምምነት መምጣታቸው ኢትዮጵያን ለመጉዳት ያሴሩ አካላትን ያሳፈረ ነው ሲል የውጭ ጉዳይ ሚኒስቴር ገለጸ። ፖሊሶች በአብዛኛው አሊያም ሁልጊዜ ተጠርጣሪዎችን ሲይዙና ተቃውሞዎችን ለማስቆም ሲሞክሩ ያልተገባ ኃይል ይጠቀማሉ ብለው እንደሚያምኑ አፍሮባሮሜትር በጥናቱ ይፋ አደረገ። የሲዳማ ፌዴራሊስት ፓርቲ ራሱን ከሀገራዊ ምክክር ኮሚሽን አግልሏል በሚል የወጣውን መረጃ እንደማያውቀው የፓርቲው ተቀዳሚ ምክትል ፕሬዝዳንት ጳውሎስ ዱቢሶ ለአሻም ተናገሩ። በትግራይ ክልል መቀሌ ከተማን ጨምሮ በሌሎች ከተሞች ሁለት ከንቲባ መሾማቸው አገልግሎት አሰጣጡን አስቸጋሪ እንዳደረገው የኢትዮጵያ እንባ ጠባቂ ተቋም አስታወቀ። ከውጭ እስራኤልና ሐማስን ሲያደራድሩ የነበሩት ሸምጋዮች በሁለቱ ወገኖች የተኩስ አቁም ስምምነት እንደተደረገ ቢያውጁም እንኳን አሁንም የጋዛ መጪው ጊዜ ግልጽ ሊሆን እንዳልቻለ ተመላከተ። ለዛሬ ሐሙስ ጥር 8 ቀን 2017 ዓ.ም የያዝናቸው ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።